ሰላም ጤና ይስጥልኝ ውድ የሺ ቲቪ ቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው የአማርኛ ፊደል ይዤላችሁ መጥቻለሁ ማለት ነው። ለዛሬ ያመጣሁላችሁ ፊደል ቸና የቸ ቤቶችን ነው። አብራችሁኝ እንድትቆዩ ከወዲሁ ጋበዝኳችሁ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ስለዚህ በእያንዳንዳቸው በቸ ቤቶች ማለት ነው የተመሰረቱ ምሳሌ ለምሳሌ የሚሆኑ ቃላትን አምጥቼላችኋለሁ። አብረን እንያቸው። ቼ፣ ቸር፣ ቸርቻሪ፣ ቸልተኛ፣ ቸነፈር። አንዴ እንድገመው። ቸ፣ ቸር፣ ቸርቻሪ፣ ቸልተኛ፣ ቸነፈር። ቹ፣ ቹቻ፣ ቹቹ። ቺ፣ ቺካጎ፣ ቺሊ፣ ቺቺኒያ። ቻ፣ ቻይና፣ ቻለ፣ ቻይ፣ ቻሉት። ድገመው። ቻ፣ ቻይና፣ ቻለ፣ ቻይ፣ ቻሉት። ቼ፣ ቼክ፣ ቼልሲ፣ ቼዝ። ደገም። ቼ፣ ቼክ፣ ቸልሲ፣ ቼዝ። ች፣ ችርቻሮ፣ ችግኝ፣ ችግር፣ ችቦ፣ ችሎታ። አሁንም ልድገመው። ች፣ ችርቻሮ፣ ችግኝ፣ ችግር፣ ችቦ፣ ችሎታ። ቾ፣ ቾምቤ፣ ቾይዝ፣ ቾክ። ድጋሚ እንየው። ቾ፣ ቾምቤ፣ ቾይዝ፣ ቾክ። ውድ ቤተሰቦቼ ለዛሬ በቸ ቤት ያመጣሁላችሁ ቃላት እነዚህ ናቸው። አንድ ነገር ግን ማሳሰብ እወዳለሁ። ምንድን ነው እሱ? እዚህ ጋር ማለት ነው ዋና ዓላማዬ አሁን በሰሞኑ በምሰራቸው ክፍሎች ላይ እያንዳንዳቸው ሆሄያትን በደንብ እንድትለዩበት ወይም ደግሞ እንድታውቋቸው ለማስረዳት ያህል እንጂ እዚህ ጋር የምጠቀማቸው ቃላት ከአማርኛ ብቻ የተወሰዱ ላይሆኑ ይችላሉ። ይሄ እንድታውቁልኝ እፈልጋለሁ። ለምሳሌ አሁን ይሄ የሀገር ስም ቺካጎ፣ ቺሊ፣ ቺቺኒያ በአማርኛ ሲጻፍ ይሄን ይመስላል ወይም ደግሞ እንዲህ ነው የሚጻፈው የሚለውን ለማሳየት እንጂ ለምሳሌ አሁን ቼክ፣ ይሄ ቃል አሁን አማርኛ ቃል አይደለም። ቼክ እንግሊዝኛ ቃል ነው። ልክ እንደዚህ እንደዚህ በአማርኛ ሲጻፉ እንደዚህ አይነት ይዘት እንዳላቸው፣ በዋናነት ግን እነዚህ የአማርኛ ሆሄያትን እስከ ዘሮቻቸው እንድትታውቁልኝ ነው ለማስረዳት ወይም ደግሞ ለማሳየት የፈለግኩት ማለት ነው። በዛ መልኩ እንድትረዱ እፈልጋለሁ። ለዛሬ እዚህ ጋር ይበቃናል ማለት ነው። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ቀጣይ ደግሞ በሌሎች ሆሄያት በተመሰረቱ ቃላት እንገናኛለን። እስከዛው ድረስ ሰላም ጤና ተመኘውላችሁ።